ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ በሚገርም ሀሳብ ተገናኝተናል። ከሰዎች ጋር ያለንን ተግባቦት ለማዳበር የሚረዱንን 9 ጠባያት ይዘን መጥተናል። እስከ መጨረሻው ተከታተሉን። ከሰዎች ጋር ያለንን ተግባቦት ለማዳበር የሚረዱን 9 ጸባዮች። አንደኛ፣ ጥሩ አድማጭ መሆን። ምን ማለት መሰላችሁ? ተግባቦትን ለማዳበር ከሚረዱን ጠባያት ዋነኛው ጥሩ አድማጭነት ነው። ሰዎች በሚናገሩበት ሰዓት ተናግረው እስኪጨርሱ አለማቋረጥ፣ አይናቸውን መመልከት፣ በንግግር መሃልም መረዳታችሁን ለማመልከት ጭንቅላታችሁን ወደ ላይና ወደ ታች መነቅነቅ፣ ተናግረውም ከጨረሱ በኋላ መናገር የፈለጉትን ሀሳብ በጥቂት ቃላት ማጠቃለል የጥሩ አድማጭነት ምልክቶች ናቸው። በሁለተኛ ደረጃ የተቀመጠው የፊት ገጽታችንና የእጅ እንቅስቃሴያችን። በንግግር ወቅት ያለንን የፊትና የእጅ እንቅስቃሴ ስለምንናገረው ሀሳብ የሚያበረክተው አስተዋጽኦ አለ። ለምሳሌ አስደሳች ሀሳብ ለመናገር እየሞከርን የፊት ገጽታችንን ማኮሳተር፣ ማጨማደድ እና የአይን ሽፋሽፍትን መሰብሰብ ለአድማጭ ተቃራኒ መልእክት ይልካል። ስለዚህም ከምንናገረው ሀሳብ ጋር ውህደት ያለው የፊት ገጽታ እና የእጅ እንቅስቃሴ ሊኖረን ይገባል። በሶስተኛ ደረጃ የተቀመጠው ፍሬ ሀሳቡን በተወሰነ ቃላት መግለጽ። ምን ማለት መሰላችሁ? የሰው ልጅ ትኩረትን ሰጥቶ አንድን ድርጊት መከወን የሚችለው ለጥቂት ደቂቃዎች ስለሆነ በንግግር ወቅት በጥቂት ቃላት የምንፈልገውን ሀሳብ መግለጽ ይገባል። የምንናገረውም ሰው በዚያች በሚያናግረን ሰዓት ብዙ የሚያሳስቡትና ጊዜ ሊሰዋቸው የሚፈልጓቸው ብዙ ጉዳዮች እንዳሉት በማመን አጭርና በተመረጡ ቃላት የተሟላ ንግግር ብናደርግ ጥሩ ተግባቦት ይኖረናል። በአራተኛ ደረጃ የተቀመጠው ትኩረት የሚያሳጡ ነገሮችን ማራቅ። ምን ማለት መሰላችሁ? ተንቀሳቃሽ ስልክ እንዲህ የዕለት ተዕለት ኑሯችን ውስጥ ዘልቆ በገባበት ጊዜ ውስጥ ከሰዎች ጋር በምንነጋገርበት ወቅት የምንጠቀማቸው ከሆነ ተገቢ ያልሆነ ትርጉም ይሰጣል። ለምንናገረው ሰው ወይንም ደግሞ ስለሚናገረው ሀሳብ ግድ እንደሌለን ያሳብቃል። ስለዚህም በንግግር ወቅት ተንቀሳቃሽ ስልካችንን ጨምሮ የምናከናውነውን ማንኛውንም ስራ አቁመን ሙሉ ትኩረታችንን በመስጠት ልናዳምጥ እንዲሁም ምላሽ ልንሰጥ ይገባል። በአምስተኛ ደረጃ የተቀመጠው አቀማመጥን ማስተካከል። ምን ማለት መሰላችሁ? ወደ ጀርባችን ተለጥጦ መቀመጥ፣ ጀርባችንን መስጠት ወይንም ፊትን ወደ ተቃራኒ አቅጣጫ ማዞርን የመሳሰሉት አቀማመጦች ተግባቦትን አስቸጋሪ ሊያደርጉ ስለሚችሉ ወደ ምንናገረው ሰው አቅጣጫ ማስተካከል እንዲሁም ጠጋ በማለት አቀማመጣችንን ማስተካከል ይገባናል። በስድስተኛ ደረጃ የተቀመጠው የሚያናግሩትን ሰው ስሜት መረዳት። ምን ማለት መሰላችሁ? እጅግ የሚያሳዝን ታሪክ እየተነገረን ስሜታቸውን ከቁብ ሳንቆጥር ቅጭም ባለ አኳኋን የምትለው ይገባኛል ብንል ተአማኒነት ያሳጣል። የተናጋሪውንም ስሜት ወደ እኛ ዘልቆ እንዲገባ መፍቀድ ከቻለን መልካም ተግባቦት ይኖረናል። በሰባተኛ ደረጃ የተቀመጠው ንግግር ፍሰት ያለውና ያልተዘበራረቀ እንዲሆን ማድረግ። ከአንድ ሀሳብ ወደ ሌላ ሀሳብ መዝለል፣ ውልና ማሰሪያ የሌለው ንግግር፣ ውይይትና ክርክር ማድረግ መጨረሻቸው የማያምር ነው። ስለዚህም ትኩረትን በአንድ ሀሳብ ላይ ብቻ በማድረግ ያልተዘበራረቀ እንዲሁም ፍሰቱን የጠበቀ ንግግር ማድረግ፣ እርሱንም አጠናቆ ወደ ሌላ መሸጋገር ተገቢ ነው። በስምንተኛ ደረጃ የተቀመጠው በየንግግሩ መሃል የሚገቡ ድምጾችንና የቃላት ድግግሞሽን ማስቀረት። ምን ማለት መሰላችሁ? ብዙውን ጊዜ ሰዎች ሀሳባቸውን ከመከታተል ይልቅ ወደዚህ ድምጸት አተኩረው እንዲያፌዙ ይጋብዛል። ስለዚህም አ፣ አም የሚሉ ድምጾችን ማስወገድ ይገባል። እንዲሁም እና፣ ማለት ነው እና ምናምን የሚሉ ቃላትን መደጋገም ንግግራችንን አሰልቺ ሊያደርጉ ስለሚችሉ ማስወገድ ይገባናል። በዘጠነኛ ደረጃና በመጨረሻው የተቀመጠው የድምጻችንን ቃና እንደየሀሳባችን ማቀያየር። ምን ማለት መሰላችሁ? በንግግር ወቅት አንድ ቃና ብቻ ያለው ወጥ ንግግር ማድረግ፣ ለሀዘኑም፣ ለደስታውም፣ ለቁጣውም ተመሳሳይ ድምጸት መጠቀም የአድማጭን ትኩረት እንዲበታተን የሚጋብዝ ነውና አንዴ ከፍ አንዴ ዝቅ፣ አንዳንዴ ለጥቂት ሰኮንዶች ዝም እያል በተለያዩ ቃና የታጀበ ንግግር ማድረግ የአድማጭን ትኩረት ለመሳብና እስከ ንግግሩ መጨረሻ ሰብስቦ ለማቆየት ይረዳናል። ስለተከታተላችሁኝ አመሰግናለሁ። ተግባቦት የብዙ ሰው ችግር ነውና share በማድረግ ለሌሎች እነዚህን ቁልፍ ነገሮች እናሳውቅ።